ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉት በአክብሮት እንጋብዛለን። የዛሬው ርዕሰ ጉዳይ የስልካችን storage እየሞላ ተቸግረናል። የስልካችን storage የሚሞላበት ራሱን የቻለ መንገድ አለው ማለት ነው። አንደኛው application ሞልተነዋል ወይም ፊልም ሞልተነዋል፣ መዝሙር፣ የተለያዩ picture ኦችን አውርደንበታል ማለት ነው። እሱን ስንሞላ ስልካችን ብዙ ሰዓት ጊዜ full እያለ እንቸገራለን ማለት ነው። የሆነ ጉዳይ ከኢንተርኔት ላይ የሆነ ጉዳይ ለማውረድ ስንፈልግ፣ application ለማውረድ፣ ቪዲዮዎችን፣ መዝሙሮችን ለማውረድ ስንፈልግ የስልካችን storage ዳግመኛ ለመያዝ አይችልም ማለት ነው። ስለዚህ የተለያዩ ቪዲዮዎችን ስናጠፋም የስልካችን storage አይቀንስም፣ application ኖችን ስንደልትም የስልካችን storage አይቀንስም ማለት ነው። የስልካችን storage የማይቀንስበት መንገድ ራሱን የቻለ አለ። ቪዲዮዎችን በምናጠፋበት ሰዓት ከስልካችን ላይ ሙሉ ለሙሉ እንደማይጠፋ ማወቅ አለባችሁ። ሲቀጥል ደግሞ የስልካችንን application ም ስንደልታቸው ሙሉ ለሙሉ ከስልካችን ላይ አይጠፉም ማለት ነው። ምክንያቱም ከስልካችን storage ላይ ቀነስናቸው እንጂ ወይም ከስልካችን ላይ ካሉ ከተቀመጡበት ላይ ቀነስናቸው እንጂ ሙሉ ለሙሉ አጠፋናቸው ማለት አይደለም። የት እየተቀመጡ ነው ያልጠፉት? Application ኖች ከስልካችን ስናጠፋቸው የት ተቀምጠው ነው? ቪዲዮችን ስናጠፋቸው የት ተቀምጠው ነው የሚለውን ጉዳይ በዝርዝር እናያለን። እንዲሁም በተደጋጋሚ የተቀመጡ duplicate የሆኑ ፋይሎች አሉ ማለት ነው። እንግዲህ ምስሎች ሊሆኑ ይችላሉ፣ ቪዲዮዎች፣ application ኖችም በተደጋጋሚ የተቀመጡ ቪዲዮዎችና ሙዚቆች እንዲሁም application ኖች አሉ ማለት ነው። እነሱ ድጋሚ የተቀመጡትን እንዴት ለይተን ማጥፋት እንችላለን? አብዛኛው ጊዜ ከሰው በብሉቱዙ ስንልላክ አሊያ በስተቀር ስናወርድ በድጋሚ ያወረድናቸው በስተት አሉ ማለት ነው። እነሱን እንዴት እናጠፋለን የሚለውን ነገር ማየት እንችላለን ማለት ነው። በብዛት አብዛኛው ጊዜ የስልካችንን storage free space እንዴት ማግኘት እንችላለን ነው። የስልካችን free space እንዴት ማግኘት እንችላለን የሚለውን ርዕሰ ጉዳይ አሳያችኋለሁ ማለት ነው። ስለዚህ ስልካችን ሞላብኝ ብሎ መጨናነቅ አያስፈልግም። በሶስት step አሳያችኋለሁ ማለት ነው። እነዚህ ሶስት step ኦችን ካስተካከላችሁ እርግጠኛ ሁኜ የስልካችሁ free space ይኖረዋል ማለት ነው። የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን እንሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ስልካችን storage ኡ በጣም እየሞላ ተቸግረናል ማለት ነው። የመጀመሪያው ደረጃ እንግዲህ ምንድነው የምናደርገው? ስልካችን ጋር storage ላይ የተቀመጡ አሉ ማለት ነው። ምሳሌ ከስልካችን ላይ የተለያዩ ቪዲዮዎችና የተለያዩ ምስሎችን ወይም የተለያዩ ፊልሞችን እንደልታለን፣ ግን ከስልካችን ላይ አይጠፋም ማለት ነው። እሱን እንዴት ማግኘት እንችላለን የሚለውን ላሳያችሁ። ምንም application አያስፈልግም። Setting ውስጥ እንገባለን ማለት ነው። ከስልካችን ላይ እንደዚህ setting ከፈለግን በኋላ የስልካችን setting ላይ እንገባለን ማለት ነው። የመጀመሪያ እንደዚህ ሸርተት አድርጋችሁ እዚህ ለማግኘት ትችላላችሁ። አሊያ በስተቀር ደግሞ የስልካችሁ እዚህ ጋር እንደምታዩት እንደዚህ ገልበጥ ገልበጥ አድርጋችሁ ማግኘት ትችላላችሁ። ስልካችሁ ላይ እንደዚህ ከገባችሁ በኋላ፣ setting ውስጥ ከገባችሁ በኋላ እንደዚህ ወደ ላይ ሸርተት በማድረግ battery and device care የሚል እናገኛለን ማለት ነው። Battery and device care የሚል እናገኛለን። እሱ battery and device care የሚለውን አንድ ጊዜ እንደዚህ ስንነካው እዚህ አካባቢ እንደምታዩት storage የሚል አለ ማለት ነው። Storage የሚል አለ። Storage የሚለውን መንካት እንችላለን። አሊያ በስተቀር ግን ሌላኛው መንገድ ደግሞ ከዚህ ቀጥታ እንወጣና የት እንገባለን? በዚህ አይነት መንገድ የማታገኙ ከሆናችሁ እዚህ ከላይ እንደምታዩት የ setting ምልክት አለ። እሱን እንነካዋለን አንድ ጊዜ ማለት ነው። እሱን ስንነካው እዚህ ጋር እንመጣና search bar ኡ ላይ storage ብለን እንጽፋለን ማለት ነው። Storage ብለን በምንጽፍበት ሰዓት እዚህ ጋር እንደምታዩት storage ብሎ መጥቶልናል ማለት ነው። እዚህ ጋር storage ብሎ ይመጣላችኋል። Storage የሚለውን አንድ ጊዜ እንነካዋለን ማለት ነው። ተመሳሳይ ነው። ቀጥታ እዛ ቦታ ላይ ነው ይዞን የሚገባ ማለት ነው። እንግዲህ የስልካችን storage ላይ የተጠቀምናቸው እንግዲህ እኔ ጋር እንደምትመለከቱት 90%ቱን ተጠቅሜያለሁ ማለት ነው። የውስጤን storage ኡን አጠቃላይ 90%ቱን ተጠቅሜያለሁ። የተለያዩ እንግዲህ እዚህ ጋር እንደምትመለከቱት የመጀመሪያው ደረጃ image ኦች አሉ። Image ኦች የሚቀመጡበት፣ ቪዲዮዎች የሚቀመጡበት፣ የተለያዩ ፋይሎች እና document ነገሮችን እንዲሁም install የሆኑ application ኖች በርካታ ዝርዝር ነገሮችን እዚህ ጋር ተጠቅሜያለሁ። ግን የተለያዩ ቪዲዮዎችን፣ የተለያዩ ምስሎችን፣ የተለያዩ አውዲዮ፣ መዝሙር፣ ሙዚቃ ስናጠፋ ሙሉ ለሙሉ አይጠፋም ማለት ነው። ስለዚህ ወደ እንደዚህ ሸርተት በምናደርግበት ሰዓት እዚህ ላይ recycle bar የሚል አለ ማለት ነው። እዚህ Recycle bar ማለት ምንድነው? ከስልካችን ላይ ከጋላሪ ላይ ፎቶዎችን፣ ቪዲዮዎችን እንዲሁም አውዲዮ፣ የተለያዩ ሙዚቆች የምንጠቀማቸው ነገሮች እንዲሁም አጠቃላይ የስልክ contact ኦችና እንዲሁም ሜሴጆች ቀጥታ በምናጠፋበት ሰዓት እዚህ ጋር ነው የሚቀመጥልን ማለት ነው። ስለዚህ ዋናው ነገር አሁን እዚህ ጋር እንደምትመለከቱት እዚህ ጋር ጋላሪ የሚለው ጋር እንግዲህ 6.9 ጊጋባይት ተጠቅሟል። ጋላሪ ላይ ሙሉ ለሙሉ የደለቱት ማለት ነው። ተመልሶ recycle bar ላይ ተቀምጧል። እሱን አንድ ጊዜ በምንነካበት ሰዓት እንግዲህ እነዚህ ሙሉ ለሙሉ ከስልኬ የደለቷቸው ናቸው ማለት ነው። እንግዲህ እዛ ጋር እንደምትመለከቱት እዚህ ጋር ላሳያችሁ የሚገባ 90% ብሏል ማለት ነው። እንግዲህ እዚህ ጋር እንደምታዩት ውስጥ የተጠቀሙ 90% ብሏል። ወደ ታች እሄድና ምን ያክል እንደቀነሰ አሳያችኋል ማለት እዚህ ጋር እንደምትመለከቷቸው የተለያዩ ፋይሎችን ተጠቅሜያለሁ ማለት ነው። እንግዲህ እነዚህን ስደልት አሳያችኋል ማለት ነው። እንደዚህ አንዱ ጠቅጠቅ በመያዝ እዚህ ጋር ላይ እንግዲህ ወይ የተለያዩ መርጣችሁ ልታጠፏቸው ትችላላችሁ። ሰዎች በስህተት የደለቱባችሁ ፋይሎች ቢኖሩ ቪዲዮዎች፣ ሙዚቆች እንዲሁም የተለያዩ document ነገሮች ቢኖሩ መልሰን restore ብለን መመለስ እንችላለን ማለት ነው። እንግዲህ 90% ነው እንግዲህ ያለው ማለት ነው። ከዛ ለመቀነስ ነው የፈለግን ሙሉ ለሙሉ ይሄንን እንደልታለን ማለት ነው። እዚህ ጋር እንደምታዩት ይሄንን delete ትለዋለሁ። እዚህ ጋር restore የሚለውን ወደ ዋናው ወደ ጋላሪ ለመመለስ የሚያገለግል ነው። Delete ካልነው ግን ሙሉ ለሙሉ ይጠፋል ማለት ነው። ስለዚህ ምንድነው የምናደርገው? ሙሉ ለሙሉ ከዚህ እንወጣለን ማለት ነው። ስለዚህ delete ስለው ከ90%ቱ እንግዲህ ምን ያክል እንግዲህ እንደቀነሰ ማየት እንችላለን። እዚህ ጋር ተመልሰን እንየው ማለት እንደምትመለከቱት እዚህ ላይ ከ90%ቱ ስንት ብሏል? የተጠቀሙት እንግዲህ 79 ብሏል ማለት ነው። እዚህ ጋር እንደምትመለከቱት storage ኡ 79% ሆኗል ማለት እንግዲህ 79%ቱን እንግዲህ ተጠቅሜዋለሁ ማለት ነው። ከ90 እንግዲህ 90 ሲቀነስ 79 ማለት በእነዚህ ቪዲዮ የተነሳ በርካታ free space ኦችን አግኝቻለሁ ማለት ነው። የመጀመሪያው ደረጃ እሱ ነው። ሌላ ሜሴጆችም አሉ። እዚህ ጋር የተለያዩ በርካታ ነገሮች ሊኖሩ ይችላሉ። እነዚህ recycle bar የሚለውን እዚህ ጋር መጣችሁ መደለት አለባችሁ ማለት ነው። የመጀመሪያው ደረጃ ይሄ ነው። ወደ ሁለተኛው ደረጃ ስንሄድ ደግሞ ምንድነው duplicate የሆኑ አጠቃላይ ፋይሎች አሉ ማለት ነው። Duplicate ማለት ሙዚቃ ሊሆኑ ይችላሉ፣ የተለያዩ ቪዲዮዎች፣ የተለያዩ ምስሎች፣ እንዳጠቃላይ የተለያዩ ነገሮች አሉ ማለት ነው። ስለዚህ እነዚህ duplicate የሆኑ ወይም በድግግሞሽ የተቀመጡ ስልካችን ለፋይሎች ካሉ እንዴት ደልተን ማጥፋት እንችላለን የሚለውን ነገር እናያለን። ስለዚህ የመጀመሪያው ደረጃ ምንድነው የምናደርገው? እዚህ Play Store ላይ እንገባለን ማለት ነው። Play Store ላይ ከገባን በኋላ search bar ኡ ላይ እንሄድና duplicate እንላለን ማለት ነው። ዱፕሊኬት ፋይል ሪሙቭ የሚል ነገር እንጽፋለን። Duplicate file ብለን ስንጽፍ እዚህ ጋር ይመጣልና ማለት ነው። Duplicate file የሚል ነገር ስንመጣ እዚህ ጋር duplicate file እዚህ ጋር ላይ ይመጣልና ማለት ነው። ይሄንን application እናወርደዋለን። እዚህ ጋር እኔ ስላወረድሁት እዚህ ላይ እናንተ install የሚላችሁ install ይሆናል ማለት ነው። ይሄ application እንግዲህ የሚያገለግለው ምንድነው? የ image ኦችም ሊሆን ይችላል፣ አጠቃላይ አውዲዮችም ቪዲዮችም ሊሆን ይችላል። ተመሳሳይ በድግግሞሽ የተቀመጡ ካሉ እነሱን ያመጣላ ማለት ነው። ስለዚህ duplicate የሚለውን አንድ ጊዜ እንነካዋለን። Duplicate የሚለውን ከነካም በኋላ እንደዚህ search ያደርግልናል ማለት ነው። Search ሲያደርግልን ከቆየ በኋላ እንግዲህ የተለያዩ የምንሰጠው permission ኦች አሉ። እነሱን allow allow እያልን እንሰጠዋለን ማለት ነው። ስለዚህ እዚህ ታች እንደምትመለከቱት እንግዲህ scan እንለዋለን ማለት ነው። እዚህ አጠቃላይ scan እንለዋለን። እናደርግለት እዚህ ጋር ለምሳሌ አውዲዮ ላይ ከሆነ አውዲዮ ላይ scan እንዲያደርግልን ድግግሞሽ ካሉ እንዲያመጣ እናደርገዋለን። Give permission ይላል። የተለያዩ permission ኦች አሉ። እነሱን permission ኦችን እየገባን እናስተካክልለታለን ማለት ነው። Permission ኦችን ካስተካከልንላቸው በኋላ እንመለሳለን። ስለዚህ መጀመሪያው ደረጃ እንግዲህ scan የምናደርገው audio scan እናደርጋለን። ከዛ ቪዲዮችን scan እናደርጋለን። ከዛ picture ኦችን፣ ከዛ document ኦችን፣ ከዛ የተለያዩ duplicate የሆኑ ነገሮች በድግግሞሽ የተቀመጡ ነገሮች ካሉ በዝርዝር እናያቸዋለን ማለት ነው። ለምሳሌ እኔ እስኪ scan የምናደርገው ለምሳሌ አውዲዮ ሊሆን ይችላል። አውዲዮ እስኪ scan እናደርገው። Scan ስናደርገው እንደዚህ scan ስናደርገው እኔ ጋር ምንም ነገር የተደጋገመ ነገር የለም ማለት ነው። ለምሳሌ አውዲዮ ላይ የተለያዩ ፋይሎች እዚህ ጋር እኔ ጋር እየተደጋገሙ የሉም። እናንተ ጋር ምንድነው የተደጋገሙ ነገሮች ካሉ ያመጣልና ማለት ነው። ለምሳሌ ፊልሞች ሊሆን ይችላል፣ አሊያ በስተቀር ደግሞ እነዚህ የተለያዩ ሙዚቆች። ለምሳሌ በአውዲዮ ከሆነ እዚህ ጋር እንደምትመለከቱት የአውዲዮ ድግግሞሽ ካለ የአውዲዮ ያመጣልናል። የቪዲዮ ካለ የቪዲዮ፣ የተለያዩ ድግግሞሽ ካሉ እንግዲህ ድግግሞሽን ሲመጣላችሁ delete የሚል ይመጣላችሁ እናንተ ጋር ካለ እነዛን ትደልታላችሁ ማለት ነው። የሁለተኛው ደረጃ እንግዲህ ይህን ይመስላል። ከጨረሳችሁ ትወጣላችሁ ማለት ነው። ወደ ሶስተኛው ደረጃ ስንሄድ ደግሞ የተለያዩ application ኖች እናወርዳለን። የተለያዩ application ኖችን እንግዲህ የስልካችን free space ለማግኘት እንደልታለን ማለት ነው። እነዚህን application በመደለት ብቻ የስልካችን free space ማግኘት አንችልም። ለምን? ከስልካችን ላይ application ኖችን ስንደልታቸው ከዚህ እንደዚህ ከምናየው ላይ ተደለተ እንጂ ሙሉ ለሙሉ ከስልካችን ጠፋ ማለት አይደለም። ስለዚህ እነዚህን application ደግሞ የት እናገኘዋለን ካለ የመጀመሪያው ደረጃ እንግዲህ Play Store ላይ ትገባላችሁ ማለት ነው። Play Store ላይ ከገባችሁ በኋላ ወደዚህ ወደ ላይ አካባቢ እንደምትመለከቱት ትሄዱና ምን የሚል ላለ የእናንተን ኢሜይላችሁን ወይም የ profile ምልክታችሁን ትነኩታላችሁ። Profile ምልክታችሁን ከነካችሁት በኋላ እናንተ ጋር እንግዲህ እዚያ አካባቢ ምን ይመጣላችሁ? Manage app and device የሚል ይመጣላችሁ ማለት ነው። Manage apps and device የሚለውን አንድ ጊዜ እንነካዋለን። እዚህ አካባቢ manage የሚል እናገኛለን ማለት ነው። ወደዚህ ወደ ላይ አካባቢ እንደምታዩት manage የሚል አለ። እሱን እንነካዋለን። እሱን አንድ ጊዜ በምንነካበት ሰዓት እንግዲህ እዚህ ጋር አካባቢ እንደምትመለከቱት አጠቃላይ ስልካችን ጋር ያሉ application ኖች ሙሉ ለሙሉ ይመጣሉ ማለት ነው። ነገር ግን እነዛ የደለትናቸው application ኖች ግን እዚህ ላይ የሉም። ስለዚህ እነዛ የደለትናቸው application ኖች ግን እዚህ ስለተቀመጡ፣ ተደብቀው ስላሉ እዚህ ጋር install የሚለውን አንድ ጊዜ እንነካዋለን። Install የሚለውን አንድ ጊዜ እሱን እንነካዋለን። Install የሚለውን ከነካም በኋላ እዚህ አካባቢ not install የሚለውን ደግሞ እዚህ ጋር not installed የሚለውን አንድ ጊዜ እንነኳ ማለት ነው። Not install የምንለው ጉዳይ ስንነካው አጠቃላይ ስልካችሁ ላይ እስከ ዛሬ ድረስ የደለታችኋቸው application ኖች ሙሉ ለሙሉ እዚህ ጋር በዝርዝር ተቀምጧል ማለት ነው። ስለዚህ የስልካችሁን application በመደለት ብቻ የስልካችሁን free space በፍጹም አታገኙም ማለት ነው። ስለዚህ ከስልካችሁ ላይ ከደለታችሁት በኋላ እዚህ ጋር ተመልሳችሁ መጣችሁ ባሳያችሁ መንገድ ገብታችሁ ስለምታገኟቸው እነዚህን application ኖችን እዚህ ሳጥን ሳጥን ስላላቸው እያንዳንዳቸው እነዚህ tick tick የምናደርጋቸው box አሉ ማለት ነው። እነሱን tick tick እንደዚህ በማድረግ እንደዚህ እያንዳንዶችን tick እናደርግና እንደልታችኋለን ማለት ነው። እዚህ አካባቢ እንደምታዩት እንግዲህ እዚህ አካባቢ የ download ምልክትና የመደለት ምልክት አለ ማለት ነው። ወደ ዋናው desktop ኣችሁ ወይም ወደ ስልካችሁ ከደለታችሁበት እንዲመለስ ከፈለጋችሁ download የሚል አለ። Download ትሉታላችሁ። እንዲደለት ከፈለጋችሁ ደግሞ እዚህ ጋር የ delete ምልክት አለ። የ delete ምልክት ትነኩታላችሁ። ምክንያቱም የስልካችሁን በርካታ free space ለማግኘት ስለሚፈለግ ነው። ስለዚህ እዚህ ጋር delete ምልክት ስትነኩ እዚህ ጋር አንዳንድ ስልኮች ላይ ሪሙቭ የሚል ይመጣል። አሁን እኔ ጋ ላይ ሪሙቭ የሚል የመጣልኝ፣ አንዳንዶች ደግሞ delete፣ አንዳንዶች ላይ ደግሞ reject የሚል ይመጣል ማለት ነው። ግን አንድ እንግዲህ delete የሚልም ሪሙቭ የሚልም reject የሚልም መጣላችሁም እሱን በመንካት ዋናው target ኡ የስልካችንን free space ለማግኘት ስለሆነ እሱን አጠቃላይ እየመረጣችሁ እንደዚህ ስትሉት ሙሉ ለሙሉ ይቀንስላችኋል ማለት ነው። ስለዚህ እንደዚህ tick tick እያደረጋችሁ ሙሉ ለሙሉ የደለታችኋቸውን application ከዚህ ማጥፋት ትችላላችሁ ማለት ነው። ዋነኛው ይሄ ማለት ነው። ከጨረሳችሁ በኋላ እንደዚሁ ሙሉ ለሙሉ ትወጣላችሁ ማለት ነው። ስለዚህ የስልካችሁን ፋይል አጠፋችሁ ማለት ከስልካችሁ ጠፍቶ free space አገኛችሁ ማለት አይደለም። እንደገና application ኖችንም ደለታችሁ ማለትም ከስልካችሁን free space አገኛችሁ ማለት አይደለም። ምክንያቱም ባሳየኋችሁ መንገድ ስለሚጠቀሙ ነው ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ የስልካችንን free space የምናገኝባቸውን ሶስት ዋና ዋና step ኦችን አይተናል ማለት ነው። ስለዚህ እነዚህን በማስተካከል በርካታ የሆኑ የስልካችንን free space ማግኘት እንችላለን፣ ወይም የስልካችን storage እንዲንቀንስ ማድረግ እንችላለን ማለት ነው። የምንፈልጋቸውን document ኦችን፣ የምንፈልጋቸውን application፣ የምንፈልጋቸው መዝሙር፣ ሙዚቆችን ወይም ፊልሞችን አውርደን በድጋሚ መጠቀም እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስል ነበር። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ርዕስ እስክንገናኝ ድረስ መልካም መሰንበቻ። ቻው።